ሰላም ጤና ይስጥልኝ ውድ የስድስተኛ ክፍል ተማሪዎች፣ ይህ ምዕራፍ 1 ክፍል 1 የሆነውን ውይይታችንን እንጀምራለን። የሙሉ ቁጥሮች ተካፋይነት ይላል። ይህ ምዕራፍ ከተጠናቀቀ በኋላ ይላል እንግዲህ ይህ ምዕራፍ ካጠናቀቅን በኋላ ውድ ተማሪዎች የሙሉ ቁጥሮችን ተካፋይነት ደንቦች ታውቃላችሁ ይላል። የመማር ውጤታችን ማንኛውም ሙሉ ቁጥር ብዜትን መፈለግ ትችላላችሁ። ብዜት ምንድን ነው? የተካፋይነት ደንቦች በመጠቀም የሙሉ ቁጥር ተካፋይነት አብዢዎችን መፈለግ ትችላላችሁ። ብዜትን መፈለግ፣ ብዜት ማለት ምን ማለት ነው የሚለውን አብረን እናያለን ማለት ነው። ተካፋይነትን፣ አብዢዎችን፣ አንድ የተካፋይነት ደንብን በመጠቀም ተተንታኝ ሙሉ ቁጥር ተተንታኝ ቁጥር ማለት ምን ማለት ነው? እንግዲህ ይህ የምዘረዝርላችሁ በዛሬው ክፍል ብቻ አይደለም። ይህ ምዕራፍ ሙሉን ስንጨርስ ማለት ነው። በክፍል በክፍል አድርገን ማለት ሙሉ ምዕራፉን ስንጨርስ የምታገኙት ጥቅም ነው። ሌላው የጋራ አብዢዎችን በመዘርዘር የሙሉ ቁጥሮች ትልቁ የጋራ አብዢ መፈለግ። ሌላው የጋራ ብዜትን በመዘርዘር የሙሉ ቁጥሩን ትንሹ የጋራ ብዜትን መፈለግ። የሚገርም ነው። አያችሁት አይደል? እዚህ ጋር ልባላችሁ ስንደርስበት በደንብ እናወራለን። እጅግ ደስ የሚል part ነውና አብዢ ሲሆን ትልቁ ነው የሚለው ለምን እንደሆነ እንናገራለን። ብዜት ሲሆን ትንሹ ነው የሚለው ለምን? ብቸኛ ትንተና በመጠቀም የሙሉ ቁጥሮችን ትልቁ የጋራ አብዥን ብለናል። እሺ፣ ብዜት እና አብዢ የጋራ የሆኑትን የጋራ አብዢና የጋራ ብዜትን ጽንሰ ሐሳብ በመጠቀም በዕለት ከዕለት ኑሯችን ለምን ይጠቅማል ይሄን ማወቅ የሚለውን ማለት ነው። ባጭሩ የሚዛመዱ ቃላት problem ኦችን እንሰራለን ይላል። ይህን ማወቃችንስ ለምን ይጠቅመናል? ዋና ዋና ቃላት የሚባሉት ደግሞ ተካፋይነት ይላቸዋል። ያውና ተካፋይነት፣ ተጋማሽ ቁጥሮች፣ ኢ ተጋማሽ ቁጥሮች፣ ብቸኛ ቁጥር፣ ተተንታኝ ቁጥር፣ ትልቁ የጋራ አብዢ፣ ትንሹ የጋራ አብዢ። እንደው እስካሁን ባወራነው ውስጥ ልጆች የምታውቁት ነገር አለ? የገባችሁ ነገር አለ ወይስ ግር አላችሁ? ካላወቃችሁም ደግሞ አይገርምም፣ ችግር የለውም። እንደውም የሚጠበቀው አሁን የምላችሁ ነገር ግር ሊላችሁ ቢችል እንደውም ይሄ ነው የሚጠበቀው፣ ችግር የለውም። ነገር ግን ይህን ምዕራፍ ከጨረስን በኋላ አሁንም ግር እንዳላችሁ የምትቀሩ ከሆነ አደጋው እዛ ላይ ነው። እንደማይላችሁ ግን በደንብ ታምናለሁ። መግቢያ ላይ በአራተኛ ክፍል የሂሳብ ትምህርታችሁ ሙሉ ቁጥሮችን በባለ አንድ ሆሄ ቁጥር ማካፈል ተምራችኋል። በዚህ ምዕራፍ ደግሞ ሙሉ ቁጥር ተካፋይነት ደንቦች፣ ብዜቶችን፣ አብዢዎችን አሁን የተነተንናቸው እዚህ ጋር ሰብሰብ አድርጎ ነው ያመጣቸው። ቀንለፈን እሺ፣ የሙሉ ቁጥሮች ተካፋይነትን እናያለን። እዚህ ጋር ያስቀመጠልን እንግዲህ ለሁለት፣ ለአምስት እና ለ10 ከፍሎታል። አንድ ቁጥር ለሁለት መካፈሉን ወይም ለአምስት መካፈሉን ወይንም ለ10 መካፈሉን እንድትናገሩ ነው። እንግዲህ እዚህ ጋር ሙሉ ቁጥሮች እንደምታዩቸው አሉ። ለሁለት የሚካፈል፣ ለአምስት የሚካፈል፣ ለ10 የሚካፈል የቴቶች 27ን ለምሳሌ እስኪ ንገሩኝ። ለሁለት ካለ ቀሪ ይካፈላል? ከተካፈለ tick እያደረግን እንሄዳለን። አይካፈል፣ ለሁለት ይካፈላል? አይካፈልም። X። ለአምስትስ አይካፈልም። ለ10ስ አይካፈልም። ካለ ቀሪ ማለት ነው። 65 ለሁለት አይካፈልም። ለሶስት ይካፈላል። ለ10 አይካፈልም እያለ ይቀጥላል። አሁን ምን እያደረግኩ እንደሆነ እንዴት እንዳወቅኩ ልንገራችሁ። እንግዲህ ቀጥሎ የሚመጣው ውይይት ያ ነው የሚሆነው። እሺ፣ አንድ ሙሉ ቁጥር በሁለት ካለቀሪ የሚካፈል መሆኑን የምታውቁት 27 ለምሳሌ 7 የአንድ ቤት ነው። 2 የአስር ቤት ነች። 27፣ 7 የአንድ ቤት ነው።
የአንድ ቤቱን በማየት መናገር ትችላላችሁ። ለምን ትልቅ ቁጥር አይሆንም? ለምሳሌ ይሄ ቁጥር 4234 ይላል። ለምሳሌ ለምን አንጨምርበትም? 42343 የዚህ ለምሳሌ የአንድ ቤቱ 3 ነው። እሺ እንዲህ ቢሆን ደግሞ የዚህ የአንድ ቤቱ 4 ነው። እንዲህ ቢሆን ደግሞ የአንድ ቤቱ 3 ነው። በቃ ባጭሩ የአንድ ቤቷን በማየት መናገር ትችላላችሁ። በሁለት ይካፈላል አይካፈልም የሚለውን እንዴት? እንዲህ ልበላችሁ፣ የአንድ ቤቱ 0 ከሆነ፣ 2 ከሆነ፣ 4 ከሆነ፣ 6፣ 8 የአንድ ቤቱ እነዚህ ከሆኑ ያ ቁጥር በሁለት ካለቀሪ ይካፈላል። አሁን እኔ እስኪ እዚህ ጋር ካሉት ውስጥ ይቺ 7 አሁን ካልኳችሁ ውስጥ ምድብ አይደለችም፣ 5 አይደለችም። 62 የሚለው ላይ 2 አሁን ካልኳችሁ ላይ 0 ከሆነ፣ 2 ከሆነ፣ 4፣ 6 እና 8 ከሆነ ብያችኋለሁ አይደል? 2 አሁን እዚህ ውስጥ ይገኛል። ስለዚህ 62 በሁለት ይካፈላል ማለት ነው። 69 በሚለው ውስጥ 9 እዚህ ውስጥ የለችም። ስለዚህ 69 በሁለት አትካፈልም። በቃ በሁለት መካፈሉን የምታውቁት እንዲህ ነው። በአምስት ደግሞ እዚሁ የአንድ ቤት ላይ ስሙኝ፣ በአምስት መካፈሉን የምታውቁት ደግሞ እዚሁ የአንድ ቤት ላይ ነው ትኩረት የምናደርገው። የአንድ ቤት 0 ከሆነ ወይንም 5 ከሆነ በቃ። እሺ እስኪ እንመልከት። 27 በሚለው ውስጥ አሁን 7 0ም አይደለችም 5ም አይደለችም። እሺ 65 በሚለው ውስጥ ግን 5 ስለሆነች አንድ ቤቷ 65 በአምስት ይካፈላል ማለት ነው። 62 በሚለው ላይ አይካፈልም፣ 2 አይደለችም እና ማለት ነው። 69ም በአምስት አይካፈልም። በቃ አንድ ቁጥር በ10 መካፈሉን የምታውቁት ደግሞ አሁንም የአንድ ቤቱ 0 ከሆነ ለምሳሌ 50 ብላችሁ አሁን ምሳሌ ብሰጣችሁ እዚህ ጋር 27 የሚለው ላይ እንዲህ 0 ብጨምርለት 270 ይሆናል። አሁን በ10 ይካፈላል። 65 የሚለው ላይ 0 ብጨምርበት 650 ይሆናል። በ10 ይካፈላል። 62 የሚለው ላይ 0 ብጨምር 620 ይሆናል። በ10 ይካፈላል። 69 የሚለው ላይ 0 ብጨምርለት 690 ይሆናል። በ10 ይካፈላል። አሁን ከዚህ በታች ያሉትን እስኪ ንገሩኝ። 69 አሁን በሁለት ይካፈላል? አይካፈልም። በአምስትስ አይካፈልም። በ10ም አይካፈልም። 144 የሚለውን እንመልከት። እዚህ 144 ይቺ አራት የአንድ ቤት ነች። እሷን ነው ላይ ነው የምናተኩረው። በሁለት ይካፈላል? Yes። ለምን የአንድ ቤቱ 0፣ 2 ወይ 4 ወይ 6 ወይ 8 ከሆነ በሁለት ይካፈላል ብያቸዋለሁ። አራት ሆናለች። እሺ በአምስት ይካፈላል? አይካፈልም። የአንድ ቤቱ 0 ወይንም 5 መሆን ነበረበት። በ10 ይካፈላል? አይካፈልም። እሺ okay፣ ሌላ ዘልዬ ልምጣና እስኪ እዚህ ጋር እንምጣ። እስኪ 850 በሁለት ይካፈላል? 850 yes። ለምን የአንድ ቤቷ 0 ነች። 0፣ 2፣ 4፣ 6 ወይም 8 ከሆነ በሁለት ይካፈላል ብያለሁ። Yes። በአምስት መካፈሉን ደግሞ የምናውቀው የአንድ ቤቱ 0 ወይንም 5 ከሆነ ብዬ ነበረ። ስለዚህ 0 ስላለች yes። በ10 ደግሞ የአንድ ቤቱ 0 ከሆነች 850 እንግዲህ አሁን በሶስቱም ተካፈለ ማለት ነው። እሺ ከላይ በተሰጠው ሰንጠረዥ በሰራችሁት መሰረት ለ2 ወይንም ለ10 ተካፋይ የሆኑ ቁጥሮች ምን አይነት ባህሪ አላቸው ለመወሰን እንዲያግዛችሁ የአንድ ቤት ሆሄያቸውን ተመልከቱ አለ። እዚህ ጋር አያችሁ፣ አንድ ቤት ላይ ነው የምናተኩረው ማለት ነው ይልና ከተግባሩ እንደተረዳችሁት ይላል። እንግዲህ እሱን ተውና አሁን እዚህ ጋር ልምጣላችሁ። እሱም እኔ አብራርቼላችኋለሁ መጽሐፉ የሚለውን ለሁለት፣ ለአምስት እና ለ10 ተካፋይ ደንቦች። ደንብ 1፣ አንድ ሙሉ ቁጥር ለሁለት ተካፋይ የሚሆነው የቁጥሩ የአንድ ቤት ሆሄ 0፣ 2፣ 4፣ 6 ወይንም 8 ከሆነ ነው አላችሁ። አበቃ። ደንብ 2፣ አንድ ሙሉ ቁጥር ለአምስት ተካፋይ የሚሆነው የቁጥሩ የአንድ ቤት ሆሄ 0 ወይንም 5 ከሆነ ነው አላችሁ። አበቃ። ደንብ 3፣ አንድ ሙሉ ቁጥር ለ10 ተካፋይ የሚሆነው የቁጥሩ የአንድ ቤት ሆሄ 0 ከሆነ ብቻ ነው። አበቃ። ምሳሌ ተቀምጦላችኋል። በደንብ ስላብራራሁኝ ፈትፍቼ ምሳሌ እዚህ ጋር ያው ማስታወሻ ይለናል። እስኪ ማስታወሻው ምን ሊለን ነው? ማስታወሻ፣ ለሁለት ተካፋይ የሆነ ማንኛውም ሙሉ ቁጥር ተጋማሽ ሙሉ ቁጥር ሲባል፣ ልብ በሉ፣ ቅድም ዋና ዋና ቃላት ካልነው ውስጥ ተጋማሽ የምትል ነገር አንዴ ልመልሳችሁ። ተጋማሽ የምትል ነገር አለች። እስቲ አንዴ ልመልስ ወደኋላ። ተጋማሽ ይኸው ተካፋይ ነው። ተካፋይነት፣ ተጋማሽ ቁጥር፣ ተጋማሽ ቁጥር የሚል አለ። አሁን ተጋማሽ ቁጥር የምትለዋን ቃል አወቃችሁ ማለት ነው። ማስታወሻችን ላይ ምን አለን? ለሁለት ተካፋይ የሆነ ማንኛውም ሙሉ ቁጥር ተጋማሽ ሙሉ ቁጥር ሲባል፣ ተጋማሽ ነው ሲባል፣ ለሁለት እኩል መከፈል የማይችል ሙሉ ቁጥር ደግሞ ኢተጋማሽ ሙሉ ቁጥር። ሁለት ቃል አወቃችሁ። ተጋማሽ፣ ኢተጋማሽ ብያቸዋለሁ። አሁንም አንዴ መለስ ስላርጋችሁ፣ ተጋማሽ ቁጥር፣ ኢተጋማሽ ቁጥር፣ ተካፋይነትን ጀምረነዋል። ተካፋይነትን ሶስት ቃል አወቃችሁ። ጉድ! በጣም ለተደሰታችሁ እርግጠኛ ነኝ። እና ለሁለት ተካፋይ የሆነ ሙሉ ቁጥር ተጋማሽ፣ ለሁለት የማይካፈል ደግሞ ኢተጋማሽ በምሳሌ እዚህ ጋር አስቀምጦልናል። ለምሳሌ እነዚህን ዘረዘረና የአንድ ቤት ሆሄያቸው 0 ወይም 5 የሆነ ነው እንደምታዩት። ስለዚህ በደንብ ሁለትን መሰረት እነዚህ ቁጥሮች ለአምስት ተካፋይ ናቸው። በምሳሌ 2 ከተሰጡት ቁጥሮች ውስጥ መካከል ለ10 ተካፋይ የሆኑ የትኞቹ ናቸው? ለ10 የአንድ ቤታቸው 10 ነው። መልመጃ አለ እዚህ። ውድ ተማሪዎች፣ እስኪ ይህንን የመልመጃ ጥያቄ ያቸውና እዚህ screen ኑ ላይ ላስቀምጥላችሁና በሚቀጥለው በክፍል 2 ስንገናኝ ከነዚህ መልመጃዎች እንጀምራለን። ያውና ጥያቄዎቹ እነዚህ ናቸው። ያው እነዚህን ጥያቄዎች የቤት ስራ ሰጥቻችኋለሁ። ከነዚህ እንጀምራለን። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ። ምንጊዜም ታታሪ እንድትሆኑ ይመክራል። ወዳችኋለሁ ውድ ተማሪዎች፣ ወላጆችን ደግሞ እጅግ አመሰግናለሁ።